አባቶቹን ታሪክ የሚደግም፣ ይችን ሀገር አጽንቶ የሚያስቀጥል፣ የግዛት አንድነቷን በማንም እንደማይሸራረፍ በመስዋዕትነት የሚያረጋግጥ ጀግና፣ ጠንካራ፣ ዲሲፕሊኑ የተከበረ ወታደር ያላት ሀገር ነች። ለዚህ ወታደር መስዋዕትነት ከፍሎ፣ ደሙን ሰጥቶ፣ አጥንቱን ከስክሶ፣ ሕይወቱን ሰጥቶ አጽንቷታል። እያጸናትም ነው ያለው። ይህንን ማስቀጠል የሁላችንም ስራ ነው። የማይደፈር መከላከያ ሰራዊት ነው እየተገነባ ያለው። ለዚች ሀገር የሚሰዋ፣ የሚያጸና መከላከያ ሰራዊት፣ ዘመናዊ፣ ዲስፕሊኑ የተከበረ፣ ከሩቁ የሚፈራ ሰራዊት እየገነባን ነውና ይህንን ግንባታችን እየቀጠለ ይሄዳል። በዘመናዊነቱ፣ በሁሉም ቁመናው ለመድፈር የሚያስቡት ደጋግመው እንዲያስቡ የሚያደርግ አቅም እየፈጠርን ነው። ሳንዋጋ የምናሸንፍ፣ ሳይዋጋ ውጊያን የሚያስቀር ሰራዊት እየገነባን ያለ ነው። በዚህ እንቀጥላለን። የዛሬው የፓናል ውይይት ብዙ ታሪኮችን የምንዳስስበት፣ ለዚህ ትውልድ ትምህርትን የምንሰጥበት፣ የምናስቀጥላቸው የተደበቁ የጠፉ ነገሮች ካሉ ተፈልፍለው ወጥተው በምሁራን ቀርበውልን ተምረንባቸው ወደፊት የምንወስዳቸው መሆኑን ላረጋግጥላችሁ እፈልጋለሁ። መልካም የፓናል ውይይት፣ መልካም የመከላከያ ቀን እንዲሆንልን እመኛለሁ። መልካም ጊዜ።
ጥሪያችንን አክብራችሁ የመጣችሁ እንግዶቻችን እንኳን ሰላም መጣችሁ እያልን፣ ይሄ ዛሬ የሚከበረው ጥቅምት 15 የሰራዊት ቀን የሁላችን ቀን ነውና ለዚህ ቀን እንኳን አደረሰን፣ እንኳን አደረሳችሁ ለማለት እፈልጋለሁ። በጣም አጠር ባለመልኩ ፓናሉን ለማቅረብ ይሞከራል። ኮሎኔል መስፍን የሰራዊት ቀንን በተመለከተ የዛሬን የጥቅምት 15 የሰራዊት ቀን እንዲሆን ለምንድን ነው የወሰንነው? ምንድን ነው ለምንድን ነው ያስፈልገው? ጥቅምት 15 ለምን ሆነ? ሌሎች አገሮችስ የሰራዊት ቀንን እንዴት ነው ሰይመው እያከበሩ ያሉት የሚለውንና አጠቃላይ ከሰራዊት ቀን አከባበር ጋር በተያያዘ እኛ የሰራዊት ቀን ስናከብር እንዴት ነው የሚለውን ነገር ዘርዘር ባለ መልኩ ያቀርቡልናል። ረዳት ፕሮፌሰር አበባው የኢትዮጵያ ሰራዊት ከየት ወዴት፣ ይሄ ታሪካዊ ዳራውን በሚያሳይ መልኩ የኢትዮጵያ ሰራዊት ከየት ወዴት ነው የሚለውን ነገር ዝርዝር ሁኔታዎች እንኳን ባንገባ ግን የተሻለ ግንዛቤ ይሰጡልናል ብለን እናስባለን።
ሰራዊት ለሚከፍለው መስዋዕትነት ዘወትር ክብር መስጠት ተገቢ ቢሆንም የተለያዩ መነሻዎችን መሰረት አድርጎ ከዓመቱ ቀናት አንዱን የሰራዊት ቀን አድርጎ በብሔራዊ ደረጃ ማክበር በዓለማችን በርካታ ሀገራት የተለመደ አሰራር ነው። የኢፌዴሪ መከላከያ ሚኒስቴርም ከዚህ ዓመት ጀምሮ የኢትዮጵያ መከላከያ ሰራዊት ቀን በየዓመቱ ጥቅምት 15 ቀን እንዲከበር ወስኗል። የሰራዊት ቀን ለምን ያስፈልጋል ብለን ስንነሳ ለሁለት ከፍሎ ማየት ይቻላል ብዬ አስባለሁኝ። አንደኛው ከሰራዊቱ እይታ፣ ሌላው ደግሞ ከህዝብ እይታ አንጻር ነው ለማየት የምሞክረው። ሰራዊት ከህዝብ የወጣ የህዝብ ሀብት ነው። ሰራዊት ህዝብን በሚያገለግል መንግስት እየተመራ የህዝብን ጥቅም ለማስጠበቅ፣ ህዝብ ህይወቱን በሰላም እንዲመራ፣ በሰላም ሰርቶ እንዲኖር፣ ሀብት እንዲያፈራ፣ ቤተሰብ እንዲመሰርት፣ በአጠቃላይ የህይወት ህልሙን እውን እንዲያደርግ እሱ የህይወት መስዋዕትነት የሚከፍል፣ እሱ እንደ ህዝብ እነዚህ ፍላጎቶችና የህይወት ህልም ቢኖረውም ለሌሎች ህልም መሳካት የራሱን ህልም አሳልፎ የሚሰጥ፣ በአጠቃላይ ለሌሎች ህይወት መተኪያ በሌላት ህይወቱ ያለምንም ማመንታት መስዋዕት የሚሆን የህዝብ እና የሀገር ብሔራዊ ኩራት ነው። ሰራዊት ለሚከፍለው መስዋዕትነት መስዋዕትነት የሚከፈልለት ህዝብ በተለያዩ ጉዳዮች ዘወትር ሊደግፈው፣ ሞራልና ስነ ልቦናው ተጠብቆ እንዲቆይ ሊያበረታታው፣ ለሰራዊቱ ያለውን ክብር በተለያዩ አጋጣሚዎች ሊገልጽለትና ለሚከፍለው መስዋዕትነትም እውቅና ሊሰጠው ይገባል። በተመሳሳይ ሰራዊቱ ባገኘው አጋጣሚ ሁሉ ለሕዝብ ያለውን ታማኝነት ሊገልጽ፣ ለሕዝብ ጥቅም ሕይወቱን አሳልፎ ሊሰጥ የገባውን ቃል ኪዳን ዳግም ሊያረጋግጥ የሚችልበት መድረክም ያስፈልገዋል። በመሆኑም የሰራዊት ቀን ሕዝቡ ለሰራዊቱ፣ ሰራዊቱም ለሕዝቡ ያለውን ክብርና ታማኝነት በተለያዩ መንገዶች የሚገልጹበት መድረክ ሆኖ ያገለግላል። የሰራዊት ቀን የሚከበርበትን ቀን አገራት የተለያዩ መነሻ ምክንያቶችን መሰረት አድርገው ይወስናሉ። እነዚህ መነሻ ምክንያቶች በመሰረታዊነት በሶስት ከፍለን ማየት እንችላለን። ይኸውም የመከላከያ ሰራዊቱ በይፋ የተቋቋመበትን ቀን ወይም የሰራዊታቸው አመራር ከቅኝ ገዢዎች የተላቀቀበትን ቀን ወይም በሀገራቸው የተካሄደ በተለይም የሀገራቸውን ነጻነት ለማረጋገጥ የተደረገን ውጊያ ወይም ጦርነት በማሰብ የሚደረጉ ናቸው። ከዚህ ውጭ አልፎ አልፎ የሚታዩ ጉዳዮችም ሊሆኑ ይችላሉ። ከዚህ አንጻር የኢትዮጵያ መከላከያ ሰራዊት የሰራዊት ቀን ዓለም የመሰከረለትንና የረጅም ጊዜ ታሪክ ያለውን የኢትዮጵያንና የኢትዮጵያን ሰራዊት ታሪክ ያገናዘበና ኢትዮጵያን የሚመጥን ሊሆን እንደሚገባው ይታመናል። ይህንንም በማድረግ ሰራዊታችንና የሰራዊቱ ታሪክ ከመጣው ጋር አብሮ የሚቀያየር ሳይሆን ዘመን ተሻጋሪ ታሪኩም ቀጣይ እንዲሆን ማድረግ ይኖርብናል። ሀገራችን በታሪኳ በበርካታ ጦርነቶች ውስጥ አልፋለች። ለሀገር ሉዓላዊነትና ለሕዝቦች ነጻነት መከበር የተደረጉ በርካታ የጦርነት ታሪኮች አሉ። በሌላ በኩል ደግሞ ሰራዊታችን ዛሬ እዚህ እንዲደርስ መሰረት የጣሉና በተለያዩ የሀገራችን መንግስታት የተከናወኑ ቅድም ሲነሱ የነበሩ በርካታ ጥረቶችም አሉ። በመሆኑም እነዚህ ታሪካዊ ኩነቶች ተዳሰው የትኛው ቀን የሰራዊት ቀን አድርገን ብንወስድ ይሻላል የሚል ሀሳብ ቀርቦ ከታየ በኋላ ሁሉም የየራሳቸው ፋይዳ ቢኖራቸውም በተለያዩ መመዘኛዎች ጥቅምት 15 ቀን የሰራዊት ቀን እንዲሆን ውሳኔ ላይ ከተደረሰ በኋላ በክቡር የጦር ኃይሎች ጠቅላይ ኤታማዦር ሹምም መገለጹ ይታወሳል። በዚህም መሰረት ይህን ቀን ዛሬ ባለንበት ሁኔታ በብሔራዊ ደረጃ ለማክበር ባንችልም ዛሬ እንዳያችሁት በፎቶ ኤግዚቢሽን አሁንም ደግሞ በዚህ በፓናል ውይይት የእሳት ቀለበት በሚል ርዕስ የመጀመሪያውን ዙር የሕግ ማስከበር ዘመቻ በተመለከተ በተዘጋጀ መጽሐፍ ምረቃ አስበነው እንውላለን። ሁሉም የታሪካችን አካሎች የየራሳቸው ፋይዳ ቢኖራቸውም የኢትዮጵያ ሰራዊት እንደ አንድ የሀገሪቱ ተቋም ሆኖ በሚኒስቴር መስሪያ ቤትነት ደረጃ የተቋቋመበት ጥቅምት 15 ቀን 1900 ዓ.ም የሰራዊት ቀን ሆኖ ሊመረጥ ችሏል። በዚህ ቀን ምኒልክ ሚኒስቴር መስሪያ ቤት ማቋቋማቸውን ለዓለም አገራት አሳወቁ። ከዛ በኋላ ዜናው በአሜሪካና በእንግሊዝ ጋዜጦች ታትሞ ወጥቷል። ኒውዮርክ ታይምስ "Cabinet for Menelik፣ የአሜሪካው ንጉሥ በሀገራቸው የአውሮፓን ስርዓት አስተዋውቁ" በሚል ርዕስ፣ The Argus የተባለ የአውስትራሊያ ጋዜጣ ከለንደን "Advancing with the Time" በሚል ርዕስ፣ እንዲሁም የእንግሊዙ ኤሌክትሪክ ቴሌግራፍ ከምጽዋ፣ እንዲሁም ዴሊ ኒውስ ከለንደን "Reform in Abyssinia" በሚል ርዕስ አራቱም ጋዜጦች እንደ አውሮፓውያን አቆጣጠር October 29 ቀን 1907 ዓ.ም ዜናውን ዘግበውታል። በመሆኑም ይህ የዛሬው የመከላከያ ሚኒስቴር መስሪያ ቤትን በወቅቱ የጦር ሚኒስቴርን ሕጋዊና ኦፊሴላዊ በሆነ መንገድ የዓለም መንግስታት ጭምር እንዲያውቁት ተደርጎ የተቋቋመበት ቀን የሰራዊት ቀን አድርገን ስናከብር የሰራዊታችንንም ይሁን የሀገራችንን ታሪክ ወደኋላ መለስ ብለን በማየት ታሪካዊ ዳራውን ጠብቀን ለትውልድ የምናሸጋግርበትና ተቋማዊ ቀጣይነቱን የምናረጋግጥበት የትውልድ ቅብብሎሽ ትውፊት አድርገን በመውሰድ ነው።
እንደ መግቢያ እንግዲህ ኢትዮጵያ ስንል ቀደም ስልጣኔ ካላቸው፣ ታሪክ ካላቸው አገሮች አንዷ ናት። ያ ከሆነ ደግሞ እንግዲህ ቀደም ታሪክ ብቻ ሳይሆን ሕልውናዋም ነጻነቷም ተጠብቆ የኖረች ሀገር ነች። ያ የሆነበት ምክንያት ሌላ ምንም ሚስጥር የለውም። የሕዝቧ ጀግንነት፣ የሕዝቧ መስዋዕትነት ነው። የሰራዊቱን ታሪክ እናንሳ ከተባለ በእኔ ደረጃ ሊሆን የሚችለው እንግዲህ ወታደራዊ ሙያውም የለ፣ የዘመን ቅኝት በምናደርግበት ጊዜ ሶስት ነገሮችን እያዩ መሄድ ጥሩ ይመስለኛል። አንደኛ አደረጃጀቱ ምን ይመስል ነበረ በተለያዩ ዘመናት።
ሁለተኛ የጦር መሳሪያውስ ምን አይነት የጦር መሳሪያዎች ነበሩ? ምክንያቱም ጦር መሳሪያ ብዙ ነገሮችን ይቀይራል። ሲቀይርም አይተናል በኢትዮጵያ በሌላውም ዓለምም ማለት ነው። ሌላው ደግሞ ሎጂስቲክስ፣ ስንቁስ፣ ትጥቁስ፣ ምኑስ ምንድን ነበረ፣ ከየት ነው የሚመጣ የሚለው ነው። ከጥንት ዘመን ጀምሮ እስከ 1520 ዓመተ ምህረት ያለውን ስንወስድ እንግዲህ የሰራዊቱ አደረጃጀት በአጠቃላይ እስከ 1520ም ሳይሆን እስከ 20ኛው ክፍለ ዘመን የመጀመሪያ አጋማሽ ላይ የኢትዮጵያ ሰራዊት አደረጃጀት ምን ይመስላል ብንል በሁለት የተደራጀ ነው። አንደኛ በንጉሱ ወይም በንጉሰ ነገስቱ የሚመራ ሰራዊት አለ። ንጉሱ የራሱ ሹሞች አሉት። ንጉሰ ነገስቱ ራስ አለው፣ የራሱ ደጃዝማች አለው፣ የራሱ ፊት አውራሪ አለው፣ የራሱ ግራዝማች አለው፣ ቀኝ አዝማች አለው። ይሄ ንጉሱ የሚያዘው ነው። አገር ሊኖረው ይችላል፣ ግን በንጉሱ ስር ያለ ነው። አንዳንድ ጊዜ በፊት አውራሪም ይቋጫል። ከዛ በታች ቀኝ አዝማች፣ ግራ አዝማች ላይ ሄድ ይችላል ማለት ነው። ይሄ አንድ ሰራዊት ነው። በከፊል ቋሚ የምንለው ሰራዊት ነው። ሁለተኛው እና የሰራዊቱን ግዙፉን አካል የሚይዘው ደግሞ በመሳፍንትና በመኳንንት የሚመራው ሰራዊት ነው። በየጠቅላይ ግዛቱ በየአካባቢው ያለው ማለት ነው። አብዛኛውን የኢትዮጵያ በተለይ እስከ 12 ማነው እስከ 1520 ያለውን ስንወስድ ምን አይነት የጦር መሳሪያ አለ ብንል ያው ሁላችሁ የምታውቁት ነው። Basically አንድ ወታደር የሚይዘው ጦር፣ ጎራዴ ይኖራል። ቀስት ለብቻው ነው፣ ያው ቀስተኛ ሲሆን ጩቤ፣ ጋሻ፣ ጥሩር። ጥሩር በጣም ብርቅ ነው እኛ ሀገር በአብዛኛው የተወሰነ ጊዜ በተለይ 16ኛው ክፍለ ዘመን ላይ ጥቅም ላይ ውሏል እንጂ ጥሩርን የኢትዮጵያ ተዋጊዎች አይወዱትም። አንደኛ ለ maneuvering ም አይመቻቸውም እንደፈለገ ለመንቀሳቀስ። ከዛ ይልቅ ለምዶችን ነው በአብዛኛው የሚፈልጉት። 15 ከ20 እስከ 1600 እንደ አንድ ዘመን ልንወስደው እንችላለን። ለምን አዲስ መሳሪያ ገባ። ያኔ እንግዲህ ቱርኮች ጠመንጃ ነፍጥ የሰሩበት ዘመን ነበረ። ፖርቹጋሎች የተወሰኑ ይዘው መጥተው ነበረ፣ ግን ለንጉሱም አልሰጡም። ለራሳችን ብቻ ነው የያዝነው እንጂ ለእርሶ የነፍጥ ስጦታ አላመጣንም ብሎ በኋላ የኢማም አህመድና ልብነ ድንግልም ሲዋጉ እነዚህ ጥቅም ላይ ውለዋል። ስለዚህ ወደ መጀመሪያ የመጣው ይሄ ድቅድቅ ባሩድ ተኳሽ muzzle loader የሆነ matchlock ነው። ጥሩ quality ያለው ባይሆንም ባሩድ መመረት የጀመረበትና በዚህ ዘመን ቢያንስ ነፍጥ ወይንም ጠመንጃ ድልን መወሰን የጀመረበት ነው። ብዙ ጠመንጃ የያዘ ሰራዊት ያሸንፋል ያለ ጥርጥር ማለት ነው። መድፎችም እንደዚሁ ቁጥራቸው በርከት ይላል በዚህ ዘመን ላይ የጥንት መድፍ ቢሆኑም ማለት ነው። ስለዚህ እስከ 1845 ወይንም 48 ልንል እንችላለን። እንግዲህ በዳግማዊ ቴዎድሮስ ብዙ የማዘመን ሙከራ ተደርጓል። So አንደኛው ዘመናዊ ጦር መሳሪያ ማምረት ነው። መድፍ በተለይ በእያንዳንዱ ደብዳቤ ንጉሠ ነገስቱ የመድፍ ጥያቄ ነው የሚያነሳ። እነ ሲባስቶፖል ሁሉ የተሰሩት ጋፋት የተቋቋመው ከሲባስቶፖል ጋር ደግሞ ወደ 9 ትንንሽ መድፎች መታሰቢያነቱ ራሱ ሲባስቶፖል ብሎ ሲያወጣ ሲባስቶፖል እንደምታውቁት ራሽያ እነ ዎልተር ፕላውደን ሲነግሩት ቴዎድሮስ እንዴት እንግሊዝና ፈረንሳይ የክርስቲያን መንግስት ሆነው የሌላ የክርስቲያን መንግስት የሆነውን ሩሲያን መስኮብን ከሙስሊም ጋር አብረው ከቱርክ ጋር ያጠቃሉ፣ ለዛ መታሰቢያ በሚል ሴባስቶፖል ያለው ነውና የዘመናዊነት ሙከራዎች ነበሩ ባይሳኩም። ለሰራዊቱ ምን ያክል እንደሆነም ባይታወቅ ወርሃዊ ደሞዝ ይከፍል ነበረ፣ ወጥ ባይሆንም ማለት ነው። ለተወሰኑ ዓመታት ነው እንጂ ብዙም እስከ መጨረሻ የተከፈለ ነገር የለም። ሁለተኛ በጣም በፍጥነት የሚንቀሳቀስ ልዩ ሰራዊት። የቴዎድሮስ ድሎች ትልቁ ነገር ምንድን ነው? ሳይጠበቅ ነው የሚደርሰው። ብልሃት የታከለባቸው ደግሞ የውጊያ ስልቶች ብዙዎቹ እየከሸፉ እንትን አሉ እንጂ ጣና ላይ ያደረገው ጦርነት አይ በቃ በታንኳ ሆኖ ግን እያንዳንዱ ጦሩ ላይ 20 ክንድ ገመድ ነው 40 ክንድ ገመድ ይሰር። ስለዚህ ወርውሮ ወግቶ እንደገና ነቅሎ ያመጣዋል። ደንቢያ የሞከረው እንደገና ባሩድ በእንስራ ቀብሮ ለማፈንዳት የራስ አሊ ጦር መጥቶ እንትን ሲል ግን ተጋለጠበት። እንደዚህ እንደዚህ አይነት በጣም creative የሆኑ ስልቶችንም የመፍጠር ሰራዊቱን ለመጀመሪያ ጊዜ ይሄ ባላምባራሱ ምናምኑ ትቶ 50 ማን ነው በ50 በ100 በሺ ማደራጀት፣ በአጠቃላይ ከውጭም ከሀገር ውስጥም ያሉትን እንትኖች ስንወስድ በቴዎድሮስ የጦር ግምጃ ቤት ውስጥ 15 መድፎች፣ 7 ሞንዶኒቆች፣ 11063 ነፍጦች፣ 875 ሽጉጦች፣ 481 ሳንጃዎች፣ 555 የመድፍ አረሮች፣ 83563 የነፍጥ አረሮች የነበሩበት ነው። ሁለተኛ የመሬት አቀማመጥን ግምት ውስጥ የሚያስገባ የውጊያ ስልትም ተጀመረ። ምክንያቱም አጼ ዮሐንስ ከእንግሊዞች ያስቀሩት ሻለቃ ኪርክሃም የሚባል ግማሽ ህንዳዊ ግማሽ እንግሊዛዊ ነበር። ኪርክሃም ለምነው ያስቀሩት ምንድን ነው? አንደኛ ስለ ጠመንጃዎቹ እንዲያስረዳ እንዲያስተምር፣ ሁለተኛ ደግሞ ይሄ የጦር maneuvering እንዲያስተምራቸው። ስለዚህ ለመጀመሪያ ጊዜ ምሽግ እርድ ሰርቶ መዋጋትም የተጀመረበት ነው እና በተክለ ጊዮርጊስና በካሳ ምርጫ የበኋላው አጼ ዮሐንስ መካከል አድዋ አሰም ላይ የተካሄደው ጦርነት የዛ ምስክር ነው። የአጼ ዮሐንስ ጦር መሽጎ ነው የጠበቀ። እርድ ሰርቶ ማለት ይሄ መደዳ ምሽግ። ስለዚህ ገና ለጨበጣም አይደለም ለምንም ሳይደርስ ነው ያስቀረው ማለት ነው። ይሄም አንድ እንትን ነው። በአጠቃላይ አጼ ዮሐንስ ዘመን ብዙ ዘመናዊ ጠመንጃ የተገኘበት ነው። አንደኛ እንግሊዞቹ ነው። ሁለተኛ ደግሞ ከቱርክ ማን ነው ከግብጾች የተማረከው በጉራም በጉንደት ብዙ መድፎች፣ ብዙ ጠመንጃዎች፣ ብዙ ጥይቶች ስለተማረኩ ማለት ነው። በዳግማዊ አጼ ምኒልክም እንደዚህ ሆኖ የቀጠለ። አንደኛ ጠመንጃ በስጦታም በግዥም በብዛት መጣ። እሱ አንድ እንትን ነው። ሁለተኛ ክፍለ ጦሮችም እንደዚሁ የጦር ክፍሎች፣ ክፍለ ጦሮች ሳይሆን የጦር ክፍሎች እየተደራጁ፣ አንደኛ ቢያንስ አጼ ምኒልክ 7000 ጦር ነበራቸው። ያ 7000 ጦር ንጉሠ ነገስቱንና ቤተ መንግስቱን መጠበቅ ነው ስራው። አይበተንም፣ የትም አይሄድም፣ የትም አይሄድም። በኋላም መሀል ሰፋሪ የተባለው ማለት ነው። ከዚያ ውጭ ግን ሰናድር ያዥ፣ ጠመንጃ ያዝ፣ ባሩድ ቤት፣ ሰይፍ ጃግሬ፣ ወርዋሪ፣ ውሃ ስንቁ፣ ማለፊያ እልፍኝ፣ እልፌ ዘበኛ፣ መሀል ሰፋሪ፣ እነዚህ ሁሉ የተለያዩ የጦር ክፍሎች ናቸው። የእቴጌ ጦርም እንደዚህው የጣይቱ ቢያንስ ወደ 15,000 የሚጠጋ የራሷ ጦር የነበረ። አጠቃላይ ግን ዘመናዊ መድፎች፣ ዘመናዊ መሳሪያዎች ሲባል በዚህ ዘመን ነበሩ። አድዋም ራሱ በአንድ በኩል የነዚህ መምጣት ነው። ጀግንነቱ እንዳለ ሆኖ፣ መልክዓ ምድሩ እንዳለ ሆኖ ለአድዋ ትልቅ አስተዋጽኦ ያደረገው በመድፍም በጠመንጃም አይተናነሱም ሁለቱም። ጣሊያን ትንሽ የሚበልጠው የውሃ መትረየሶች ብቻ ስለነበሩ ነው የተወሰኑ። ጥቅምት 15 1900 የጦር ሚኒስቴር ተቋቋመ። 12 ሚኒስቴር መስሪያ ቤቶች ሊቋቋሙ ታስቦ 11 ተቋቋሙ። 11 መስሪያ ቤቶች ሲቋቋሙ የጦር ሚኒስቴር አንደኛው ነበረ ማለት ነው። ስለዚህ institutional የማድረግ፣ ተቋም የማድረግ፣ ከዛ ቀጥሎ የአውሮፓም ስጋት ስላለ ብዙ ሙከራዎች ነበሩ። በተለይ ጥይት በ1903 ማን ነው 00 የጥይት ፋብሪካ ተቋቁሞ ነበር። ግን ፋብሪካ አይባልም ይሄኛው ምንድን ነው? እንደገና ክልስ ጥይቶችን መስራት ነው። ባሩድ ማስገባት፣ ያንን ከከምስሮ የማዋደድ። 1903 ግን የጥይት ፋብሪካ ተቋቋመ ሰንጋተራ ላይ እና ለውዥግራና ለወጨፎ የሚሆን ማምረት ጀመረ። 1911 ደግሞ እንግዲህ መሀል ሰፋሪን በብዛት ያካተተ ጦር ሰራዊት ተቋቋመ። 1916 ትልቅ importance አለው። 1916 ልዑል አልጋ ወራሽ ተፈሪ መኮንን አውሮፓን ጎበኙ ከነራስ ኃይሉ፣ ከነራስ ስዩም፣ ከሌሎችም ጋር ሆኖ። ያኔ እንግዲህ ብዙ ነገር ነው ይዘው የመጡት፣ ብዙ የስልጣኔ እንትኖችን። ከዛ ውስጥ ዋናው የሰራዊቱና የክብር ዘበኛ ነበር። እንደተመለሱ 1916 መትረየስ ዘበኛ ተብሎ የክብር ዘበኛ በኩር የነበረ ተቋቋመ። 1920 ኢትዮጵያ ለመጀመሪያ ጊዜ ታንክ አገኘች። እሱም የጣሊያኑ Duke of Abruzzi ወደ ኢትዮጵያ ለጉብኝት መጣ። ሲመጣ ሁለት ታንኮች ይዞ መጣ። የፊያት ሰራሽ የሆኑ ታንኮች። 1921 ደግሞ የመጀመሪያው አውሮፕላን አዲስ አበባ መጣች። ፈረንሳይ ሰራሽ ፖቴዝ አውሮፕላን ማለት ነው። ለውጊያ ተብላ የተሰራች፣ ግን ንጉሠ ነገሥቱ በአውሮፓ ጉብኝታቸው አምስት ነው የገዙት። የመጀመሪያዋ 1921 መጣች። 19 በዛው ዓመት ሁለት ሌላ መጡ እያለ ከጣሊያን በፊት አምስት አውሮፕላኖች ነበሯት ማለት ነው። ሁለተኛ፣ ንጉሠ ነገሥቱ ከጣሊያን መሸነፍ በኋላ ከትምህርትም ከምንም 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 ትኩረት የሰጡት የጦር ሰራዊቱን ጉዳይ ነው። 1945 ጀምሮ አሜሪካኖቹ የገቡበት ነው። እንደምታውቁት ቃኘው ሻለቃን ትልቅ ሰፈር አደረጉ አሜሪካኖች። ስለዚህ የስልክ ግንኙነት መስመራቸውም ከዛ ለመካከለኛው ምስራቅ ከዛ ነው የነበረ። ያ የሳተላይት ዘመን አልነበረም። ስለዚህ በዛ ምክንያት MAG የሚባለውን group ነው ወደ ኢትዮጵያ የላኩት። Military Assistance Advisory Group የሚባል በአብዛኛው የኢትዮጵያን ሰራዊት በማደራጀት በኩል በተለይ የ technical ስልጠናዎችን ሌሎችን በማድረግ ይሄ ረድቷል። እና ማግ ሰራዊቱን በእነዚህ ነው ያሰለጠነው። እግረኛ፣ መድፈኛ፣ ብረት ለበስ፣ መሐንዲስ፣ ትጥቅና አገልግሎት ብሎ በእነዚህ ከፍሎ ሶስት ክፍለ ጦሮችም ወዲያው ሊደራጁ ቻሉ። በኋላ አራተኛ ክፍለ ጦር፣ ሶስት ከአብዮቱ አራት ክፍለ ጦሮች ናቸው የነበሩት። ክብር ዘበኛና አየር ኃይል ያው በስዊድን ድጋፍ ነው በአብዛኛው ከመሰረታቸው ተጠናክሮ የመጣው። ህንዶች ደግሞ የሀረር ጦር አካዳሚን፣ ምክንያቱም the best ልክ እንደ እንግሊዞች ሳንድኸርስት አካዳሚ የሚቆጠር የነበረ ነው። ኖርዌይ ባህር ኃይልን በማደራጀት፣ ይሁን እንጂ አሜሪካኖችም የደገፉት ነገር በጣም ብዙ ነው። So በ1966 ኢትዮጵያ ቢያንስ ከ40 ሺህ በላይ የሆነ አራት ክፍለ ጦሮች ነበሯት። የደርግን ዘመን ስንወስድ እኔ ብዙም ምለው ነገር የለም። ሀገር በጣም የተፈተነችበት ነው። ከመጀመሪያው የሶማሊያ ወረራ የሀገር ውስጥም ነበረ። ግን ብዙ የሰራዊት ማሰልጠኛዎች፣ ዘመናዊ ትጥቆች ከ ideology ጋር ተያይዞ ብዙ ብዙ ነገር የተሰራበት ነው። እንደገናም ደግሞ ግዙፍ ወታደራዊ ኃይል የተመሰረተበት፣ ግን የዚያን ያክል ደግሞ ፖለቲካውና ideology ው በሰራዊቱ ላይ ብዙ ነገሮችን እንትን ያለበት እና መጨረሻውን ስንወስድ ደግሞ መቼም በኢትዮጵያ የሰራዊት ታሪክ ውስጥ ትልቅ ነገር ይኖራል ቢባል እና አሳዛኝ የደርግ ሰራዊት መበተንና ዝም ብሎ ምንም እንዳልሰራ መቆጠሩና አሁን ደግሞ ባለፈው የተደረገው ማለት ነው። እሱ ያሉ ቋሚ ምስክሮች ቢናገሩት ይሻላል። ሁለት ነገሮች ዋና ናቸው። አንደኛ የሰራዊት ቀን የግድ መኖር አለበት። እሱ የራሳችሁ እንትን ነው። ግን ደግሞ ማንም ሞቷል በየዘመኑ፣ የዘላለም መታሰቢያ ላልታወቀው ወታደር ግን የግድ ያስፈልጋል። ሁሉም ሀገር አለውና ከሌ ከሌ እያልን ጀብድ የሰራን ምን ያልን በግል ልንዘክረው እንችላለን። ግን ከጥንት ጀምሮ እስካሁን ለሀገሪቱ ሕይወቱን ያሳልፎ የሰጠ አለና በሚመጥን እንደገና ደግሞ ክብር በሚሰጥ መንገድ የዘላለም መታሰቢያ ላልታወቀው ወታደር አስፈላጊ ይሆናል ብዬ አስባለሁ። ክብር ለመከላከያ ሰራዊታችን።